ሰላም በያላችሁበት የተወደዳችሁ የፈታ ዴሊ ቤተሰቦች፣ በዚህች መሰናዷችን ከአንድ እጅግ አሳዛኝ ሰበር መረጃ ጋር ተገኝተናል። የኢትዮጵያ የማስታወቂያው ንጉሥ አርፈዋል። የአንበሳ ማስታወቂያ ባለቤትና የዘርፉ ግንባር ቀደም ውብሸት ወርቅአለማሁ በቅዱስ ገብርኤል ሆስፒታል ሕክምና ሲረዱ ቆይተው ቅዳሜ የካቲት 21 2012 ዓ.ም ሌሊት ሕይወታቸው አልፏል። ጋሽ ውብሸት በጥቁር ካባቸው ተውበው በሀገራዊ የፐብሊክ ዲፕሎማሲ አባልነት፣ በ Chamber of Commerce ኃላፊነት እንዲሁም በቀይ መስቀልና ደም ባንክ አምባሳደርነት በርካቶች ያውቋቸዋል። የእሳቸውን የህልፈት ዜና ተከትሎ ጋዜጠኛ ጌጡ ተመስገን የአንጋፋውን ባለሙያ ሕይወት እንዲህ አስታውሶታል። በተለያዩ መገናኛ ብዙሃን የሚተላለፉ የማስታወቂያ ስራዎች የእርሳቸው አሻራ አርፎባቸዋል። በአስር ሺዎች የሚቆጠሩ ማስታወቂያዎችን ሰርተዋል። ለዛ ባለውና በሚያስገመግመው ድምጻቸው ይታወቃሉ። ለወጣት የማስታወቂያ ባለሙያዎች አርአያ በመሆናቸው ብዙዎች ያከብሯቸዋል። አቶ ውብሸት ወርቅአለማሁ የተወለዱት መንዝ በቀድሞ ይፋት አውራጃ ማፉድ ገበያ አንቃ ውሃ በተባለ አካባቢ ነው። የትውልድ ዘመኑን የሚያስታውሱት ከታሪክ ግጥምጥሞሽ ጋር በማያያዝ እንጂ በስንት ዓመተ ምህረት እንደሆነ በውል አያስታውሱትም። እናም በወርሃ መስከረም ጃንሆይ ድል አድርገው ከገቡ በኋላ እንደተወለዱ ከእናታቸው መስማታቸውን ይናገራሉ። የግለ ታሪክ መጽሐፋቸው ደግሞ በ1934 ዓ.ም እንደተወለዱ ይናገራል። አባታቸው አለቃ ወርቅ አለማሁ ወልደ ኢየሱስ ወንድ ከወለዱ እረኛ ሆኖ ያገለግለኛል ቢሉም ሳይጠቀሙባቸው ለስራ ወደ አርሲ ይሄዳሉ። ለቤተሰባቸው የመጨረሻ ወይም ሰባተኛ ልጅ የሆኑት አቶ ውብሸት በተወለዱ በዓመታቸው አባታቸውን በሞት ይነጠቃሉ። በዚህም በእናታቸው ወይዘሮ ተናኘ ወርቅ አበሩና በአያታቸው ወይዘሮ ዘነበች እጅ እንዲያድጉ ሆነ። እናታቸው ወይዘሮ ተናኘ ወርቅ ልጃቸውን በቤት ውስጥ መምህር ቀጥረው ፊደል እንዲቆጥሩ አደረጓቸው። መምህር ሸዋለማ የተባሉት የቤተ ክህነት መምህር ደግሞ ቅስና፣ ዳዊት መድገም እንዲሁም ዜማን አስተማሯቸው። የትምህርት አቀባበላቸው ጥሩ ነበርና ዕድሜያቸው 10 ሳይደርስ ማፉድ ደብረ ኃይል ቅዱስ ሚካኤል ደብር በዲቁና ማገልገል ጀመሩ። ዲያቆን እያሉ ግን አንድ ቀን በተወለዱበት አካባቢ ማፉድ ገበያ ያለው ክንውን ቀልባቸውን ይስበዋል። የገበያው ትርምስ፣ የሸማችና ሻጭ አለመገናኘት፣ በአጠቃላይ የቀያቸው ንግድ ቀልባቸውን ቢስበው አንድ መላ ይዘይዳሉ። ረጅም ሰው በረዳትነት በማቆም ገዢና ሻጩን እያገናኙ ገንዘብ እንደሚያገኙ በማሰብ ስራውን ጀመሩት። አብሯቸው የሚሰራው ደግሞ 2 ሜትር ከ10 ሳንቲሜትር ርዝመት ያለው ቁመተ መለሎ ሰው ነበር። በማፉድ ገበያ አንድ ጠዋት ረዥሙ ሰው ትከሻ ላይ ወጥተው ይህን ያህል ሰንጋ፣ ይህን ያህል ጤፍ፣ ሁሉም በየአይነቱ ገብቷል በማለት የመጀመሪያውን ማስታወቂያ በአየር ላይ አዋሉ። በማስታወቂያው የተሳበው ሸማች የት ነው ያለው እያለ ከሻጭ ጋር እየተገናኘ ግብይቱ ሲጧጧፍ ዋለ። መጠነኛ ገቢም ከሻጮች በመቀበል የዕለት የማስተዋወቅ ውሏቸውን አጠናከሩት። አያታቸውና አንዳንድ የቤተሰብ አባላት ግን እንዴት የጨዋ ልጅ በገበያ መሃል ይጮሃል እያሉ የማስታወቂያ ስራቸውን እንዲተዉ መገሰጻቸው አልቀረም። እርሳቸው ግን ስራውን ከማቆም ይልቅ ይበልጥ ገፉበት። በድቁና ስራቸው በዓመት 5 ማርትሬዛ የሚያገኙት አቶ ውብሸት በማፉድ ገበያ የሆሳዕና ዕለት በሰሩት የማስታወቂያ ስራ ብቻ ከአጋራቸው ጋር 10 ማርትሬዛ ማግኘታቸውን ያስታውሳሉ። በወቅቱ ሲሸከሟቸው ለሚውሉት ቁመተ መለሎ የተወሰነውን ማርትሬዛ በመስጠታቸውና እርሳቸውም እኩል መካፈል አለብኝ በማለታቸው ትብብራቸው መፍረሱን ያስታውሳሉ። ይህ ደግሞ ሰው ትከሻ ላይ ወጥተው ማስታወቂያ ከመስራት ይልቅ ወደ ጽሑፍ ማስታወቂያ እንዲሸጋገሩ አድርጓቸዋል። አጤ ፋሪስና የከሰል ድቃቂ አቀላቅለው ለ3 ቀን በማብኳት ያገኙትን ቀለም የፍየል ቆዳ አስወጥረው መጻፍ ጀመሩ። በገበያው በሚገኝ ትልቅ ዛፍ ላይ ቆዳውን በአጋምሾ ይወጥሩትና የገባውን እህልና ሰንጋ ብዛት እየጻፉ ማስተዋወቁንም ተያያዙት። ቆዳው በየሳምንቱ ቅዳሜ ዕለት ይታጠብና ሌላ ማስታወቂያ ይጻፍበታል። እንዲህ እንዲህ እያሉ የማስታወቂያ ስራ ታዋቂነታቸውን በመንዝና ይፋት አካባቢዎች አሰፉት። ከዚያ ገበያ በኋላ ለእንጨት መጫኛ ከባድ መኪና አስተዋዋቂ ሆነው መስራት ጀመሩ። መኪናው እንጨት ከጫነ በኋላ ወደ አዲስ አበባና ወደ ተለያዩ ቦታዎች የሚሄዱ ተሳፋሪዎችን ይጭናል። አቶ ውብሸት ደግሞ መኪናው ለአደጋ የማያጋልጥ ጠንካራ ነው፣ አይገለበጥም፣ ተሳፈሩበት እያሉ ያስተዋውቃሉ።
ይህ ስራቸውም ጋቢና ተቀምጠው በነፃ የፈለጉበት ቦታ ደርሰው እንዲመለሱ ረድቷቸዋል። አንድ ቀን ግን ገበያው የደራለት ሹፌር አቶ ውብሸትን ከላይ ከህዝቡ ጋር ለመጫን ይወስናል። በድርጊቱ የተበሳጩት አቶ ውብሸትም ያኮርፉና የባለመኪናውን ስም እየጠሩ የክብረት መኪና አይረባም ይገለበጣል በማለት አሉታዊ ማስታወቂያ በመስራት ተጠቃሚ እንዲያጣ እንዳደረጉት አይረሱትም። ከዚያ የመማር ፍላጎት ያደረባቸው አቶ ውብሸት የማስታወቂያ ስራቸውን ትተው አዲስ አበባ ታላቅ ወንድማቸው ጋር ለትምህርት መጡ። ሀገር ፍቅር ቲያትር። አዲስ አበባ ከተማ ተስፋ ኮከብ የተባለ ትምህርት ቤት የመጀመሪያ ደረጃ ትምህርታቸውን የጀመሩት አቶ ውብሸት ከመደበኛ ትምህርታቸው ጎን ለጎን ሙዚቃና ቲያትር መማር ጀመሩ። በወቅቱ ፈረንሳይ ሀገር ተምረው የመጡት የቲያትር ባለሙያው አቶ ማቴዎስ በቀለ ነበሩ የሚያስተምሯቸው። እናም አንድ ተውኔት ተዘጋጅቶ የሀብታም ልጅ ገጸ ባህሪን ተላብሰው እንዲጫወቱ ተመረጡ። በወቅቱ ሀገር ፍቅር ቲያትር ቤት የሐረርጌ የሀገር ፍቅር ቲያትር ስላቋቋመ አቶ ውብሸት የመጀመሪያ ደረጃ ትምህርታቸውን ሳይጨርሱ ወደ ድሬዳዋ እንዲሄዱ ተደረገ። በ2 ዓመት የሐረርጌ ሀገር ፍቅር ቆይታቸው ጭሮ፣ ገለምሶ፣ ኦጋዴንና ቀብሪ ዳሃር የመሳሰሉ አካባቢዎችን በመዘዋወር በርካታ ቲያትሮች ላይ ሰሩ። ከቲያትር ስራቸው በተጓዳኝ መድረክ መሪም ነበሩ። በመድረክ ላይ ቀልድና እያዋዙ በሚያቀርቡት መልእክት ታዳሚዎቹን ያስደምሙ ነበር። በዚህም ብዙዎች መድረክ በመምራት ሙያ እንዲገፉበት ያበረታቷቸዋል። የሐረርጌው ሀገር ፍቅር ከ2 ዓመት በኋላ ሲፈርስ ወደ አዲስ አበባ ተመልሰው ዳግም ወደ ሀገር ፍቅር ቲያትር ቤት ተቀላቀሉ። በዚህ ቲያትር ቤት በተለያዩ ቲያትሮች ላይ በመሳተፍ ከወጋየሁ ንጋቱና አንጋፋ ተዋናዮች ጋር የመስራት ዕድልን አግኝተዋል። በቲያትር ክፍሉም በተዋናይነት፣ በደራሲነትና በመድረክ አስተዋዋቂነት ሰርተዋል። በወቅቱ ግን አጎታቸው አዝማሪ ቤት ስራ ገብተሃል ብለው አቶ ውብሸትን እስከ ማሳሰር ደርሰው እንደነበር ያስታውሳሉ። በሀገር ፍቅር መድረኮች የአፄ ኃይለ ሥላሴን ገጸ ባህሪ ወክለው በመተወን ከንጉሱ ጭምር አድናቆትን ያተረፉት አቶ ውብሸት ቲያትሩን በሚሰሩበት ወቅት መልካቸውም ሆነ ሁለመናቸው ንጉሱን ስለሚመስል ታዳሚዎች ልክ እንደ ንጉሱ እጅ እየነሱ ሰላምታ ይሰጧቸው እንደነበር ያስታውሳሉ። ከሀገር ውጪም ቢሆን መድረክ የሚመሩበት አጋጣሚ ተፈጥሮ ነበር። የኢትዮጵያ የባህል ቡድን በቀድሞ የቀዳማዊ ኃይለ ሥላሴ ቲያትር ቤትና በሀገር ፍቅር ቲያትር ቤቶች በሁለት ቡድኖች ሆኖ ቻይናና የቀድሞ ሶቪየት ኅብረት ሲሄዱ እርሳቸውም ተጓዥ ነበሩ። በዚህም ለ2 ወራት ያክል በየመድረኮቹ በመምራት ብቃታቸውን አስመስክረዋል። በዚያም ችሎታቸውን ይበልጥ ለማዳበር ሞስኮና ቻይና የቲያትር ትምህርት ለመከታተል ፍላጎት አደረባቸው። ሀገራቱ ኮሚኒስት በመሆናቸው ግን ውጣ ውረዱ ይበዛብኛል በሚል ስጋት እቅዳቸውን ሰርዘው ወደ ሀገራቸው ተመለሱ። ከስራቸው በኋላ ማታ ማታ መደበኛ ትምህርታቸውን የሚከታተሉት አቶ ውብሸት በስራ ቦታቸው ላይ ደረጃቸውን እያሳደጉ በቲያትር ቤቱ እስከ ምክትል ዳይሬክተር ደረጃ ደርሰው እንደነበር ይናገራሉ። ቲያትር ቤቱን ለቀው ሲወጡም በብሔራዊ ሎተሪ ድርጅት የማስታወቂያ ባለሙያነት ተቀጠሩ። ከቲያትር ሙያቸው ጋር በተያያዘ እኔና ሰባት ገረዶቼ፣ ማመክቶት፣ 3 ለ1፣ የጥንቆላው መዘዝ፣ ውለታ በጥፊ፣ ሁለተኛ ምዕራፍና ባሻህ ዘመኑ የተባሉ ድርሰቶችን አዘጋጅተዋል። 7 የቴሌቪዥንና 2 የመድረክ ስራዎችንም አቅርበዋል። የክትነሽ የሚል ፊልም ደግሞ በአሜሪካን ስቱዲዮ አቀናብረው ለእይታ አብቅተዋል። የሙሉ ጊዜ ማስታወቂያ ስራ። ብሔራዊ ሎተሪ ትኬቶቹን የሚያሻሽጥለትና ወደ ተሻለ ትርፍ የሚያመራው ሁነኛ የማስታወቂያ ሰው ይፈልግ ነበርና በመድረክ ስራቸው የሚታወቁትን አቶ ውብሸት ወርቅአለማሁን ያገኛል። የብሔራዊ ሎተሪ ድርጅትን ኢ ቦኑሜር የተባሉ ስራ አስኪያጅ አቶ ውብሸትን የማስታወቂያ ክፍል ሹም አድርገው ይሾሟቸዋል። በወቅቱ ዜጎች በሬዲዮን የሚነገረውን የሎተሪ ዕድል አላምን ብለው ነበርና አቶ ውብሸት ሎተሪ የደረሳቸውን ሰዎች በእማኝነት ያቀርቡ ነበር። ትከብራለህ፣ ሎተሪ ግዛ እያሉም በሬዲዮንና በድምፅ ማጉያ በከተሞች እየተዘዋወሩ ቅስቀሳ ያሰሙ ነበር። በከተማዋ ለማስታወቂያ ስራ ሲዞሩ ግን አንድ ዘዴ ይመጣላቸዋል። ወዲያው ሰበታ ሄደው በ25 ብር አህያ ከገዙ በኋላ የብሔራዊ ሎተሪ ድርጅት ቀለብና ማረፊያዋን እንዲያዘጋጅ ያደርጋሉ። ከዚያም አህያዋ ላይ ብር በማዳበሪያ አድርገው ጠመንጃ በያዙ ጠባቂዎች እንድትታጀብ ያዛሉ። ማዳበሪያው ለይምሰል ከላይ የተወሰኑ የብር ኖቶች ጣል ሊደረግበት እንጂ አብዛኛው በጭድ የተሞላ ነበር። አህያዋንም በከተማ እያዞሩ ብሩ መጥቶልሃል፣ ትኬትህን ቁረጥ እያሉ የሎተሪ ማስታወቂያቸውን አጧጧፉት። አህያዋ በባቡር እስከ ድሬዳዋ፣ ጅማ ድረስ በመኪና ተጉዛ ማስታወቂያውን እንድትሰራ ያደርጉ ነበር። በሌላ በኩል በማስታወቂያ ስራቸው በነ ምኒልክ ወስናቸውና ታዋቂ ሙዚቀኞች ጭምር የሚታጀብ ስለነበር በርካታ የሙዚቃና የንግግር እንዲሁም የማስታወቂያ ስራዎችን በሬዲዮ እንዲያዘጋጁ እድል ተፈጥሮላቸው ነበር። በጊዜው ደመወዛቸው 400 ብር ሲሆን ሎተሪ ድርጅቱም በእሳቸው ዘመን ትርፋማነቱ ጨምሮ እንደነበር ያስታውሳሉ። ከ3 ዓመት የሎተሪ አስተዋዋቂነት ሙያ በኋላ ደግሞ በተሻለ ደሞዝ ወደ ፊሊፕስ ኩባንያ ማስታወቂያ ባለሙያነት ተሸጋግረዋል። ፊሊፕስ ኩባንያ ውስጥ በርካታ የኤሌክትሮኒክስ ምርቶችን ያስተዋውቃሉ። ስራቸው የተቃና እንዲሆን ኩባንያው መኪና ሰጥቷቸዋል። ለማስተዋወቅ ስራቸው ለየት ያሉ ስራዎችን ይጠቀሙ የነበሩት አቶ ውብሸት ለአብነት ፊሊፕስ ኩባንያ ቸርችል ጎዳና የመንገድ መብራቶችን ግራና ቀኝ ተክሎ ስለነበር እርሳቸው ሌሊት ጭምር መብራቱ ስር ቆመው ጋዜጣ ያነባሉ። ይህም የመብራቱን ኃይል ለማስተዋወቅ አስበው ያደረጉት ነበር። ኩባንያው ገበያው እየደራለት ሲመጣ አቶ ውብሸትን ለተጨማሪ ማስታወቂያ ትምህርት ሆላንድ አገር ላካቸው። በሆላንድ የ3 ወራት ቆይታ ስለ ማስታወቂያ ቴክኒኮች፣ ድምፅ ቀረጻና አርትኦት ተማሩ። 6 ዓመታትንም በፊሊፕስ ኩባንያ የራዲዮንና የተለያዩ ኤሌክትሮኒክስ ዕቃዎች ማስታወቂያ ሰሩ። ከበርካታ ድርጅቶች ጋር ለመተዋወቅ ቻሉ። ከዚህ በኋላ የእሳቸውን ማስታወቂያ ድርጅት በማቋቋም ከሚወዷቸው እንስሶች መካከል አንዱ የሆነውን አንበሳ መጠሪያ በማድረግ በ1956 ዓ.ም አንበሳ የማስታወቂያ ስራዎች ድርጅትን ከፈቱ። ከአንድ አርመናዊ ወዳጃቸው ያገኙትን 2000 ብርና ከሌላ ሰው 5000 ብር በመበደር መቅረጸ ድምፅና የተለያዩ መሳሪያዎች ገዝተው ቢሮ ተከራይተው ስራ ጀመሩ። ፊሊፕስ ኩባንያን ጨምሮ አምስት ድርጅቶችን ይዘው በአንድ ወር ውስጥ 10,000 ብር በመስራታቸው ብድራቸውን መለሱ። የማስታወቂያ ድርጅቱ አሁንም ድረስ በስራ ላይ ያለ ሲሆን በስሩም 12 ቋሚ ሰራተኞች ይዟል። 10 በትርፍ ጊዜ የሚሳተፉ ሙያተኞች አሉት። አቶ ውብሸት በማስታወቂያ ድርጅታቸው በአቢሲኒያ ባንክና በመድን ድርጅት ማስታወቂያዎች በይበልጥ ይታወቃሉ። ለበርካታ ድርጅቶች ለዘመናት ማስታወቂያዎችን አዘጋጅተዋል። ይሁንና በደርግ ዘመን ይህ ሙያቸው ሊያስገድላቸው እንደነበር አይረሳቸውም። ለዚህ መንስኤውም የሰሩት የበረሮ ማስታወቂያ ነበር። በራዲዮ ቢምቢ የት ልትገቢ በረሮ መጥፊያሽ ነው ዘንድሮ የሚል የነፍሳት ማጥፊያ ማስታወቂያ ሰርተው ነበር። በአየር ላይ ከዋለ በኋላ በመኪናቸው ሜክሲኮ ላይ ሲዘዋወሩ አንድ የደርግ አባል ያስቆማቸዋል። ከዚያም ለጥያቄ እንደሚፈለጉ ይነግራቸዋል። ፖሊስ መኮንኖች አካባቢ በሚገኘው የደህንነቶች ቢሮ እንዲሄዱ ያዛቸዋል። ይሁንና ቤቱ በወቅቱ ሰዎች ይገረፉበት የነበረና ጭካኔ የሚፈጸምበት መሆኑን በወሬ ሰምተዋልና መንገድ አሳብረው ወደ ሌላ ቢሮ ይሄዳሉ። ከብሔራዊ ቤተ መንግስት አካባቢ ሲደርሱ ቀድሞ የሚያውቋቸው የሚኒስትሮች ምክር ቤት ሰብሳቢ በኋላም ምክትል ፕሬዝዳንት የነበሩት አቶ ፍስሐ ደስታ ቢሮ ዘው ብለው ገቡ። በማያውቁት ሁኔታ ሰዎች እንደሚያሳድዷቸው አስረዷቸው። የደርግ አባሉ ተከትሏቸው ኖሮ ለአቶ ፍስሐ ደርግን የሚሳደብ ማስታወቂያ ሰርተዋል፣ ትጠፊያለሽ በረሮ ያለው ደርግን ነው ብሎ ወነጀላቸው። ክሱ ተቀባይነት ባያገኝም አቶ ፍስሐ የማስታወቂያ ጽሑፉ ሳንሱር እየተደረገ ይለፍ የሚል ትዕዛዝ ሰጥተው ያሰናብቷቸዋል። የተባለው ቢሮ ቢሄዱ ኖሮ ሊፈጠር የሚችለውን መከራ ሲያስቡ አሁን ድረስ ይዘገንናቸዋል። የበጎ አድራጎት ሥራ። አቶ ውብሸት የበጎ አድራጎት ተግባርን የጀመሩት በወጣትነት ዕድሜያቸው ነው። በ1977 ዓ.ም በድርቁ ወቅት ስጋውን ብሉ ቆዳውን አምጡ በማለት በእርድ ወቅት ቆዳዎችን ለእርዳታ ለማዋል ያሰባስቡ ነበር። ለገና በዓል ከፊት አውራሪ አመዴ ለማና ከተለያዩ ወጣቶች ጋር በመሆን በአንድ ቀን ከቆዳ ገቢ የሰበሰቡትን 77,000 ብር ለድርቅ ተጎጂዎች መለገሳቸውን ያስታውሳሉ። በዚህም ሳያበቁ ሰዎች ለድርቅ ድጋፍ እንዲለግሱ የገንዘብ ሳጥን አዘጋጅተው በየመንገዱ በመዞር ገቢ አሰባስበዋል።
በወቅቱ የአንገታቸውን ወርቅና የያዙትን ሁሉ የሰጧቸው ሩህሩህ ሰዎች መኖራቸውን አይዘነጉትም። የእርሳቸውን ፈለግ የሚከተሉ ተማሪዎችን ከተኩ በኋላ የገንዘብ ማሰባሰብ ተግባሩን ለሌሎቹ ወጣቶች አስተላልፈዋል። ከ3 አስርት ዓመታት በፊት ደግሞ አባያ ሐይቅ ሞልቶ አካባቢውን በጎርፍ ሲያጥለቀልቅ አቶ ውብሸት ለወገን ደራሽ ነበሩ። የአራት ነገስታትን ፎቶ አሰርተው ፎቶዎቹን ለቴሌቶን ጨረታ በማቅረብ ከ100,000 ብር በላይ በመሸጥ ለተፈናቃዮች አበርክተዋል። ከ11 ዓመታት በፊት በድሬዳዋ አሰቃቂ የጎርፍ አደጋ ሲያጋጥምም በሙያቸው ተጎጂዎችን አገልግለዋል። የእርዳታ ማስተባበሪያ ኮሚሽን በሸራተን ሆቴል ቴሌቶን ሲያዘጋጅ መድረኩን በመምራት በአንድ ቀን 125 ሚሊዮን ብር ቃል እንዲገባ አድርገዋል። ቃል የተገባው ገንዘብ እንዲሰጥ ሌት ተቀን በመስራት 100 ሚሊዮን ብሩ እንዲገኝ ጥረዋል። ድሬዳዋ ድረስ ሄደውም ለተጎጂዎች የተሰሩትን ቤቶችና ዳግም ጎርፍ እንዳይመጣ የሚከላከለውን ግድብ በመጎብኘት ቃል የተገባው ገንዘብ የዋለበትን ስራም ገምግመዋል። በየጊዜው ደም በመለገስ ተሞክሯቸውን ያካፍላሉ። ደም በመለገሴ የሰው ሕይወት ተርፏል የሚለውን ማስታወቂያ በራሳቸው ወጪ ከነዜማው አዘጋጅተዋል። የደም ባንክን ብቻ ሳይሆን ከአፄ ኃይለ ሥላሴ ዘመን ጀምሮ በመቶዎች ለሚቆጠሩ በጎ ምግባሮች የሚውሉ ማስታወቂያዎችን ያለ ክፍያ ማዘጋጀታቸውን የሚያውቋቸው ይመሰክራሉ። በርካታ የሙያ ልጆችን በማፍራት ሳይሰለቹ ሰርተዋል። እነ ሰራዊት ፍቅሬ፣ ሙሉ ዓለም ታደሰ፣ ጥላሁን ጉግሳና ሌሎችም አርቲስቶችን በሙያቸው ቀርጸው ለሀገር አበርክተዋል። እነሱም የማስታወቂያ ሥራ አባታችን እያሉ በተደጋጋሚ ጠሯቸዋል። ከማስታወቂያው ጎን ለጎን ደግሞ በንግድ ምክር ቤቶች ተሳትፎ አድርገዋል። የአዲስ አበባ ንግድ ምክር ቤት ኮሚቴ አባል ሆነው ሰርተዋል። በዓመቱ ደግሞ ምክትል ፕሬዝዳንት ሆነው ተመርጠዋል። የአዲስ አበባና የኢትዮጵያ ንግድ ምክር ቤቶች ፕሬዝዳንት ሆነው ያለ ደሞዝ አገራቸውን አገልግለዋል። በወቅቱ ከቤልጂየም፣ ከሳውዲ አረቢያ፣ ከጅቡቲና ከዱባይ ጋር 7 የተለያዩ ስምምነቶችን በመፈራረም የንግድ ግንኙነት እንዲካሄድ መንገድ ያበጁ ናቸው። በዚህም የሳውዲ አረቢያ መንግስት በስራቸው ተደስቶ መኪና ሸልሟቸዋል። ሽልማቶች። የአንጋፋው የማስታወቂያ ባለሙያ አቶ ውብሸት ወርቅ አለማሁ ሽልማት ዘርዝሮ ለመጨረስ ከባድ ነው። በእርግጥ ለእርሳቸው ትልቁ ሽልማት የሕዝብ ፍቅር ነው። ይሁንና የሚታዩትን ጥቂቱን ስናነሳ በቲያትር ጥበባቸው ጃንሆይን መስለው ሲሰሩ በአፄ ኃይለ ሥላሴ ካባና የወርቅ ሜዳሊያ ተሸልመዋል። በንግድ ምክር ቤት ፕሬዝዳንትነታቸው ደግሞ የሳውዲ መንግስት የንጉሳቸውን ምስል የያዘ ነጭ ወርቅ ሸልሟቸዋል። አውሮፓ ልዑክ መርተው ሲሄዱም እንዲሁ የወርቅ ማንኪያ ተበርክቶላቸዋል። በማስታወቂያ ስራቸው ጣሊያን ጎልድ ሜርኩሪ ኢንተርናሽናል የክብር ሽልማት ሰጥቷቸዋል። እንደ አውሮፓውያን አቆጣጠር በ1981 ቬንዙዌላ ካራካስ በተዘጋጀ ሽልማት ከአፍሪካ The First African in Advertisement and Public Relation በሚል ዘርፍ ተሸላሚም ናቸው። የመካከለኛው ምስራቅ የማስታወቂያ ማህበር የአገሩን ምርቶች የሚያኮራ ባለሙያ በሚል በወቅቱ ብርቅ የነበረውን የምስልና ድምፅ ማጫወቻ መሳሪያ ሸልሟቸዋል። የአሜሪካ ባዮግራፊካል ኢንስቲትዩት ደግሞ እንደ አውሮፓውያን አቆጣጠር በ1989 በ18 አይነት የማስታወቂያ ማስተላለፊያ መንገዶች የሚሰራ ሰው ብሎ ልዩ ሽልማት አበርክቶላቸዋል። እስራኤልና ጀርመን ላይ በስራቸው ዕውቅና ተሰጥቷቸዋል። የጉማ ሽልማት የ2010 ዓ.ም የህይወት ዘመን ተሸላሚ ናቸው። ስለ ስራቸው ድካምና ጥረት ዕውቅና ለመስጠት ለመድረስ የተሰኘ ፊልም ማስታወሻነቱን ለእርሳቸው ተደርጓል። በጎ ስራ የጠራው ትዳር። በአፄ ኃይለ ሥላሴ ዘመን በማስታወቂያ ስራቸው የኢትዮጵያ ሴቶች የበጎ ስራ አገልግሎት ማህበርን ማስታወቂያዎች በነፃ ይሰሩ ነበር። በመሆኑም ከመንግስቱ ወርቁ ጋር የማህበሩ አባል ሆነው ይመረጣሉ። በየትምህርት ቤቱ እየተዘዋወሩ ለማህበሩ አባላት ለመመልመል ቅስቀሳ ሲያደርጉ ግን ሴንት ሜሪ የተሰኘው አዳሪ ትምህርት ቤት ውስጥ አንዲት እንስት ላይ አይናቸው አረፈ። እየተመላለሱ ስለ እርሷ ከጠየቁ በኋላ ትውውቃቸው ተጠናከረ። የትዳር ሐሳብ ሲመጣ ደግሞ ጠቅላይ ግዛት ስር በነበረው ዲላ ከተማ ድረስ ሄደው ስለ ቤተሰቦቿ ሁኔታ አጠኑ። በወቅቱ የሲዳሞ ጠቅላይ ግዛት እንደራሴ የነበሩት ደጃዝማች በቀለ በየነ ጋር የስጋ ዝምድና ነበራቸውና ጉዳዩን ቢያማክሯቸው ፖሊሶች መደቡላቸው። ያለምንም ችግር ዲላ ቆይተው የስለላ ስራቸውን አካሂደው ተመለሱ። ከዛ በኋላ የአቶ ውብሸትና የተማሪዋ ፍቅር ጠነከረ። የልጅቷ አባት አዲስ አበባ በሚገኘው ማረፊያ ቤታቸው ሲመጡ ደግሞ የጋብቻ ጥያቄ ለማቅረብ ሽማግሌ ተላከ። በወቅቱ አባቷ የአቶ ውብሸትን ስራ ሲጠይቁ ፊሊፕስ ኩባንያ የማስታወቂያ ሰራተኛ መሆናቸው ተነገራቸው። ፊሊፕስ ኩባንያ ባትሪ ድንጋይ ያስመጣ ነበርና አባቷ ባትሪ ድንጋይ ለሚያሻሽጥ ሰው ልጄን አልሰጥም ብለው ይከለክላሉ። አባቷ ወደ ዲላ ሲመለሱ ግን የሀገር ግዛት ሚኒስትር ዴኤታ የነበሩት ደጃዝማች ለገሰ በዙና ሌሎችም አንጋፋ ሰዎች ተመርጠው በድጋሚ ለሽምግልና ተላኩ። የሲዳሞ እንደራሴ ደጃዝማች በቀለም በዕለቱ እንግዳ ስለሚመጣ ተዘጋጅታችሁ ጠብቁ የሚል የስልክ መልእክት ለአባቷ አስቀመጡ። አባቷም የሽማግሌዎቹን ሁኔታ ሲያዩ በወቅቱ ለፈረንጅ መስራት እንደ ነውር ስለሚቆጠር ታዲያ የእናንተ ልጅ ከሆነ ለምን የፈረንጅ ተላላኪ ይሆናል ብለው ጥያቄ ያቀርባሉ። ስለ ሙያውም ማብራሪያ ተሰጥቶና የጨዋ ልጅ መሆኑ ይነገራቸውና እሽታቸውን ይሰጣሉ። አቶ ውብሸት ወርቅ አለማውና ወይዘሮ ወርቅ አለማው አበበ ተጋቡ። በ1963 ዓ.ም አዲስ አበባና ዲላ ላይ ትልቅ ሰርግ ተዘጋጅቶ የቤተሰብ ትውውቅ ተደረገ። በትዳር ሕይወት ሁለት ወንድ ልጆችን የወለዱት ጥንዶቹ ሚስት ከልጆቻቸው ጋር አሜሪካ፣ ባል ደግሞ ኢትዮጵያ ውስጥ ይኖሩ ነበር። አቶ ውብሸት ኢትዮጵያን መውደዴ ልዩ ነው። ከ3 ወር በላይ ከኢትዮጵያ ተለይቼ መኖር አልችልም። ለዚህም ነው ከቤተሰብ ተለይቼ ኢትዮጵያ የመኖሬ ምክንያት ይላሉ። ሁልጊዜም ወደ ውጭ አገራት ሲጓዙ አዋዜና የአገር ባህል ልብስ እንዲሁም ካባ አይለየኝም የሚሉት አንጋፋው የማስታወቂያ ባለሙያ 45 ሀገራትን የማየት ዕድል አጋጥሟቸዋል። እንደ ኢትዮጵያ የሚመቻቸውና የሚናፍቁት ሀገር ግን እንደሌለ ስሜት በተቀላቀለበት ንግግራቸው ያስረዱ ነበር። ፈታዴሊም ለአንጋፋው ባለሙያ ቤተሰቦች፣ ወዳጅ ዘመዶችና ለአድናቂዎቻቸው በሙሉ ልባዊ መጽናናትን ትመኛለች።